መመለሳቸውን የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ለቢቢሲ ተናገሩ። አቶ ሙስጠፌ አልሸባብ በኢትዮጵያ ላይ የፈጸመው ጥቃት አሁን ካለው ቀጠናዊ ሁኔታ ጋር ተያይዞ ዝግጅቶች ተጠናክረው መቀጠል እንዳለባቸው ያሳየ ነው ሲሉ ተናግረዋል። ርዕሰ መስተዳደሩ ከቢቢሲ ጋር ባደረጉት ቆይታ ዛሬ ከሰዓት የአልሸባብ ታጣቂዎች ጥቃት ከፈጸሙባቸው አካባቢዎች አንዱ በሆነው ፌርፌር ወረዳ እንደሚገኙም ገልጸዋል። የአልሸባብ የሽብር እቅድ ከሽፏል። ነገር ግን የቀጠናው የፖለቲካ ሁኔታዎችና የአንዳንድ ሀገሮችን ፍላጎት ስንመለከት ግን ዝም ብለን መተኛት ሳይሆን ሌሎች ዝግጅቶችም ያስፈልጋሉ ሲሉ አቶ ሙስጠፌ ለቢቢሲ ተናግረዋል። በኢትዮጵያ መንግስት አሸባሪ ተብሎ የተፈረጀውና መቀመጫውን ሶማሊያ ያደረገው አልሸባብ ከባለፈው ሳምንት ረቡዕ ጀምሮ በተለያዩ አቅጣጫዎች ወደ ኢትዮጵያ ድንበር ዘልቆ በመግባት በሶማሌ ክልል ውስጥ ጥቃት ከፍቷል። ርዕሰ መስተዳድሩ አቶ ሙስጠፌ አልሸባብ ባለፉት ቀናት ጥቃት ከማድረሱ በፊት በክልሉ የተለየ የጸጥታ ስጋት እንዳልነበረ ለቢቢሲ ገልጸዋል። ታጣቂ ቡድኑ ጥቃት ማድረሱ እንዲሁም ታጣቂ ቡድኑን ለመከላከል የተወሰደው እርምጃ ወደፊት የሶማሌ ክልልን ጸጥታ ለማረጋገጥ ዝግጁነት እንዲኖር እድል ይፈጥራል ሲሉ አስረድተዋል። ከዚህ በኋላ እንዳንዘናጋ እድል ይሰጠናል ብዬ አምናለሁ ብለዋል አቶ ሙስጠፌ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ለጉብኝት ወደ ካይሮ ከተጓዙት አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ጋር በኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ውይይት ማድረጋቸው ተዘገበ። ሁለቱ መሪዎች በተለያዩ ጉዳዮች ላይ ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የግብፁ ፕሬዝዳንት እንደተናገሩት ከሶማሊያው አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ገልጸዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያው አቻቸው ሐሰን ሼክ መሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ያደረጉትን ውይይት ተከትሎ በሰጡት መግለጫ ኢትዮጵያ የህዳሴ ግድቡን በተመለከተ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውን አናዶሉ ዘግበዋል። ኢትዮጵያ በአባይ ወንዝ ላይ እያካሄደች ካለው የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ጋር በተያያዘ ግብጽና ሱዳን የግድቡ ውሃ ሙሌት በሀገራቱ መካከል ህጋዊና አሳሪ ስምምነት ሳይደረግበት እንዳይካሄድ አጥብቀው ሲጠይቁ መቆየታቸው ይታወሳል። ነገር ግን ኢትዮጵያ የሁለቱን ሀገራት ጥያቄ ሳትቀበል ባለፉት 2 ዓመታት በሁለት ዙር ግድቡን በውሃ የመሙላት ተግባርን በስኬት ማከናወኗን አሳውቃ በቀጣይ ነሐሴ ወር ደግሞ ሶስተኛው ዙር የውሃ ሙሌት ለማካሄድ ተዘጋጅታለች። የሶማሊያ ፕሬዝዳንትና የግብፁ አቻቸው በቀጥታ በቴሌቪዥን በተላለፈ የጋራ ጋዜጣዊ መግለጫ ላይ ሁለቱ መሪዎች የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን አልሲሲ ተናግረዋል። በህዳሴ ግድቡ ዙሪያ ባሉ ጉዳዮች ላይ ተወያይተናል። እንዲሁም ዓለም አቀፍ ወንዞች ላይ ከሚካሄዱ ፕሮጀክቶች አንጻር በተናጠል የሚካሄዱ ፖሊሲዎች የሚያስከትሉት አደጋ ላይ ተወያይተናል። እንዲሁም ለትብብርና ለምክክር ተገዢ መሆን መርህ ላይም ሀሳብ ተለዋውጠናል ሲሉ አልሲሲ ተናግረዋል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው በህዳሴ ግድቡ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን እንደተናገሩ አልአህራም ጋዜጣ ዘግቧል። ግብጽ ለዘመናት ያለ ገደብ ስትጠቀምበት የነበረው የውሃ መጠን ግንባታው እየተጠናቀቀ ያለው የታላቁ የህዳሴ ግድብ ይቀንስብኛል በሚል የግድቡን ውሃ አያያዝና አለቃቀቅ በተመለከተ ኢትዮጵያ አስገዳጅ ስምምነት እንድትፈርም ትፈልጋለች። በዚህም ሳቢያ ኢትዮጵያ ላይ ጫና ለማሳደር ግብጽ ዲፕሎማሲያዊና ፖለቲካዊ ጥረቶችን እያደረገች ነው። በዚህም ከአካባቢው ሀገራት ባሻገር ሀያላን ሀገራት እንዲደግፏት ጉዳዩን ወደ ጸጥታው ምክር ቤት ጭምር ወስደው ነበር። በዚህ ወር መጀመሪያ ላይ አብዱል ፈታህ አልሲሲ በሳውዲ አረቢያ ጉብኝት ያደረጉትን የአሜሪካው ፕሬዚዳንት ጆ ባይደንን በማግኘት በታላቁ ህዳሴ ግድብና በሌሎች ጉዳዮች ላይ መወያየታቸው ይታወሳል። ትላንትና መግለጫ የሰጡት ዶክተር ደብረጽዮን ገብረ ሚካኤል በሰሜን ኢትዮጵያ ለወራት በዘለቀው ጦርነትና በተያያዥ ጉዳዮች ላይ ማብራሪያ ሰጥተዋል። ለመሆኑ በመግለጫቸው ምን አነሱ? ባልደረባችን የማነ ነጋሽን አነጋግረነዋል።
የትግራይ ህዝብ ጥቃት ደርሶበታል፣ ጥቃት ተፈጽሞበታል። የውጭ ኃይሎች ሳይቀሩ አገር ውስጥ እንዲገቡ ተደርገው በትግራይ ህዝብ ላይ ጥቃት ስላደረሱበት፣ በደል ስላደረሱበት ትጥቅ ማስፈታት የሚባል ነገር አይታሰብም፣ ለድርድርም የሚቀርብ አይደለም የሚለውን አንደኛው የተናገሩት ነገር ነው።
ስለ ሰላማዊ ድርድሩ ዶክተር ደብረጽዮን ምን አሉ?
ሁለት ሶስት ነገሮች አንስተዋል። አንደኛው ቅድም የጠቀስነው ነው። ሁለተኛው ከዚህ ከሰብአዊ እርዳታ ጋር በተያያዘ ያነሱት ነገር በተወሰነ ደረጃ ከዚህ በፊት ከነበረው በተለይ ባለፉት 10 ወራት ምን ያህል እርዳታ ገባ፣ ምን ያህል እርዳታ አልገባ የሚለውን እያነጻጸሩ ነበረ። በዚህ 10 ወር ውስጥ ከሚጠበቀው ውስጥ የአንደኛውን ወር ቀለብ ገብተዋል ብለዋል። መሻሻል እንዳለ ጠቅሰዋል። ግን አጠቃላይ ሲነጻጸር የአንድ ወር ያህል እንደገባ ነው የተናገሩት። ሁለተኛው ያነሱት ነገር በተለይ ትግራይ ውስጥ ካሉ የአገልግሎት መቋረጥ የስልክ፣ የኢንተርኔት፣ የባንክ እና የትራንስፖርት ጋር በተያያዘ ያው እንደምታስታውሰው ላለፈው አንድ ዓመት በተለይ የትግራይ ኃይሎች የመቀለ ከተማ ከተቆጣጠሩ ጊዜ ጀምሮ እነዚህ አገልግሎቶች የሉም። ይህንን ሳይጀመር ምን አይነት ሰላማዊ ድርድር እንደምናደርግ አናቅም። ግን እኛ ሁሌም ለሰላማዊ ድርድር ዝግጁ ነን። ሌላ ከምዕራብ ትግራይ ጋር በተያያዘ ምንም ንግግር የማያስፈልገው፣ ድርድር የማያስፈልገው፣ በህገ መንግስት መሰረት ይህንን ግዛት የአማራ ክልል ክሌም የሚያደርገው መሬት ማለት ነው፣ የምዕራብ ትግራይ ብለን የምንገልጸው፣ እሱን አላስረከቡንም እስካሁን የሚለው እሱንም በሶስተኛ ደረጃ አንስተውታል። So እነዚህ I think እንደ ቅድመ ሁኔታ የሚጠብቋቸው ሰላማዊ ድርድሩን እስኪ እንዲጀመር እነዚህ በጣም ወሳኝ የሆኑ ነገሮች ብለው ያነሷቸው ነገሮች ናቸው።
በተደጋጋሚ ሲገለጽ የነበረው በትግራይ ክልል ከተቀሰቀሰው ጦርነት በኋላ የሰብአዊ እርዳታን የሚመለከት ነገር ነውና ዶክተር ደብረጽዮን በዚህ ጉዳይ ላይ ያሉት ነገር አለ በቅርቡ መግለጫቸው።
የሰብአዊ እርዳታ መሻሻል እንዳለ፣ ወደ ትግራይ ሰብአዊ እርዳታ እየገባ እንደሆነ በእርግጥ ቁጥርንም ጠቅሰው ወደ 79% ማከፋፈልም እንደተቻለ፣ መቀሌ ውስጥ የገባው እርዳታ ማከፋፈል እንደተቻለ፣ 21%ቱ ግን በነዳጅ እጥረት ምክንያት ማከፋፈል እንዳልተቻለ፣ በተለይ ራቅ ያሉ የማዕከላዊ ትግራይ የሚባለውና የደቡብ ትግራይ እነዚህ እርዳታ ማግኘት አለመቻላቸው ነዳጅ ማጓጓዝ ባለመቻል ምክንያት ማለት ነው። ይህንን አንስተዋል። ያው ቁጥሩንም ወደ ትግራይ የገባው የሰው እርዳታ ሰብአዊ እርዳታ መጠን በቅርቡ ጊዜ መሻሻል እንዳለ፣ በዚህ ባለፈው አንድ ወር 2 ወር ውስጥ መሻሻል እንዳለ፣ ነገር ግን ከባለፈው አመት ጀምሮ ሊገባ የሚገባው መጠን ጋር ሲያነጻጽሩት ግን ከ10ሩ አንደኛው እጅ እንደገባ ነው። ይሄኛውን ደግሞ ለአንድ ወር ለእርዳታ ለሚጠብቅ ህዝብ አንድ ወርን መቀለብ የሚችል ብቻ እንደሆነና ከዚህ በላይ መሻሻል እንዳለበት የሚል፣ በተለይ ነዳጅ እንዲገባ ታስታውስ ከሆነ በዩኤስኤድ የሚገዛው የዓለም ምግብ ድርጅት ጋር ባለፈው ከኢትዮጵያ መንግስት ጋር አንድ ስምምነት ተደርሶ ነበር። በአንድ ወር 2 ሚሊዮን ሊትር ነዳጅ እንዲገባ የሚል ስምምነት ላይ ደርሶ ነበር። ነገር ግን በተለያዩ ምክንያቶች ያንን እስካሁን ማስገባት አልተቻለም ብለው ጠቅሰውታል። Bureaucratic የሚመስል ነገር ግን ሆን ተብሎ የትግራይን ህዝብ ለማስራብ በሚል ነው የገለጹት። ለማስራብ ያለው በኢትዮጵያ መንግስት ይከተለዋል ያሉትን ስትራቴጂ ነቅፈዋል። በኢትዮጵያ መንግስት ያው በተደጋጋሚ እርዳታም ነዳጅም ለማስገባት እንደሚሞክር ነው የሚጠቀሰው እንደምታስታውሰው። የእሳቸው ግን ዶክተር ደብረጽዮን ይህንን እርዳታ ለማስገባት ሆን ተብሎ ይህኛውንም በ bureaucratic መንገድ በሚመስል፣ በአሰራር በሚመስል መልኩ ያንን ደብዳቤ አልገባልኝም፣ ይህንን አልደረሰኝም በሚል የማዘግየት ሁኔታ እንዳለ፣ ከዚህ ጋር በሚያያዝም በተለይ መድኃኒት እስካሁን የገባው 5% ብቻ እንደሆነ፣ ሊገባ ከሚገባው 5% ብቻ እንደሆነና በተለያዩ ሆስፒታሎችና በተለያዩ ጤና ማዕከላት ባዶ ምንም መድኃኒት የሌላቸው መሆናቸውን፣ እርዳታ መስጠት አለመቻላቸውን ለህዝብ፣ በተለይ ደግሞ በዚህ በመድኃኒት እጦት ምክንያት ብዙ ሰው እያለቀ እንደሆነ፣ ብዙ ሰው እየሞተ እንደሆነ አብራርተው ተናግረዋል።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ገቡ። ለይፋዊ የስራ ጉብኝት አዲስ አበባ የገቡት ሰርጌይ ላቭሮቭ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አቀባበል እንደተደረገላቸው የሀገር ውስጥ መገናኛ ብዙሃን ዘግበዋል። የአውሮፓ አባል ሀገራት ሩሲያ የጋዝ አቅርቦቷን ልታቋርጥ ትችላለች በሚል ስጋት የጋዝ ፍጆታቸውን 15% ለመቀነስ ተስማሙ። አውሮፓውያኑ የጋዝ አቅርቦትን እንደ ጦር መሳሪያ እየተጠቀመች ነው የሚሏትን ሩሲያ ባሻት ጊዜ ወደ አውሮፓ የምትልከውን የጋዝ መጠን ልትቀንስ ወይም ልታቋርጥ ትችላለች የሚል ስጋት አላቸው። ነዋሪዎችን እያሸበሩ ያሉ የዱር ዝንጀሮችን ለመቆጣጠር የጃፓን ፖሊሶች መድኃኒት ያላቸው ጥይቶችን ለመጠቀም ወስነዋል። ባለፉት ሳምንታት በያማጉቺ ከተማ ሕጻናት፣ አዛውንቶችን ጨምሮ 42 ሰዎች በዝንጀሮ ጉዳት ደርሶባቸዋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። በሳውዲ አረቢያ የሚገኙና በተለያዩ ወንጀሎች ተከሰው የእስር ጊዜያቸውን የጨረሱ በርካታ ኢትዮጵያውያን ወደ ሀገራቸው ለመመለስ መቸገራቸውን ተናገሩ። እነዚህ ቁጥራቸው ከ750 በላይ እንደሆነ የሚናገሩትና ሐሺሽ ማዘዋወርን ጨምሮ የተለያዩ ወንጀሎችን ፈጽማቸዋል ተብለው ተከሰው እስከ 15 ዓመታት የሚደርስ የፍርድ ጊዜያቸውን ማጠናቀቃቸውን ይናገራሉ። ሆኖም የእስር ጊዜያቸውን ቢያገባድዱም የሳውዲ መንግስት ከእስር ቤት ወደ ማጎሪያ እንዳስገባቸው ይናገራሉ። ይህም የሆነው እንደነርሱ አባባል ወደ ሀገራቸው እንዲመለሱ የተገባላቸው ቃል መና መቅረቱን ተከትሎ ነው። አሁን እጅግ አስቸጋሪ ሁኔታ ላይ እንደሚገኙ ለቢቢሲ የተናገሩት እነዚህ ኢትዮጵያውያን በማጎሪያ ውስጥ በመጥፎ ሁኔታ ስለምንገኝ መንግስት ይድረስልን ብለዋል። ስማቸውን ከመግለጽ ከተቆጠቡት ከእነዚህ ታሳሪዎች የተወሰኑትን ባልደረባዬ አክሊሉ ጸጋዬ አነጋግሯቸው ነበር።
ፍርዳችን ጨርሰን ለብቻችን ለይተውናል። ነፃ ሆናችሁ ተብለን ወደ ሀገራችሁ ትሄዳላችሁ ተብለን ተለየን።
ወደ ሌላ አምበር ወስዶ አስቀመጡን። ትሄዳላችሁ አሉን። ዋና ኃላፊ መጥቶ አነጋገር ነው። በዚህ በሳምንት ውስጥ ነገ ከነገ ወዲያ ትሄዳላችሁ፣ ከአመት በዓል በኋላ አለን። እሺ ያልነው ከአመት በኋላ ጠበቅን፣ የለም። ከዛም ቀጥሎ ደግሞ ከነበርንበት ውሃ የሚጠጣ ነገር ነው፣ የሀማም ውሃ ነበረ። ከሀማም ውሃ ቦታ ላይ አንስቶ ሌላ መሳሪያ ማስቀመጫ መጋዘን አምጥቶ አስቀመጡን። ባዶ መጋዘን አምጥቶ አስቀመጡን። ይህን ባዶ መጋዘን ደግሞ ውሃ የለው፣ መብራት የለው፣ ሙከየፍ የለው። ምነው ስንል የእናንተ ጉዳይ እኛ አይመለከተንም፣ እኛ አስረን የእኛን ፍርድ ጨርሳችኋል። አሁን የሀገራችሁ መንግስት ጉዳይ ነው። እናንተን በቃ የሚመለከተን ነገር የለም። መንግስት ከወሰዳችሁ ይውሰዳችሁ፣ ካልመሰ
ታስረው ቆይተው ከነበሩበት ቦታ ወደ ጂዛ ልዩ ቦታው ኤዋ ተወስደው ሁሉም በአንድ መጋዘን ውስጥ መታጨቃቸውን የተናገሩት ኢትዮጵያውያኑ ያሉበት ሁኔታ ሰዎች ለሞትና በሽታ የሚጋለጡበት አደገኛ ስፍራ እንደሆነም ተናግረዋል።
በቀን በቀን ያው ጠዋት ሁለት ሰው ሞቷል። ከትናንትና ወዲያ ደግሞ ሁለት ሰው ሞቷል። አንድም አሁን ውጭ ላይ ያሉ 17 ሰው ተኮልብሾ ነው ያሉት። ኩልበሻ ጠዋት ጠዋት እዚህ ጋር በር ደብድባችኋል ተብሎ በር ለምን አንኳኳችሁ? ታዲያ ሬሳ ሰው ሙቶ ነዋ። በቃ እናንተ ደግሞ በር ልትሰብሩ ነበር ብሎ 17 ሰዎች ውጭ ላይ ታስረው ይገኛሉ።
በዚህ ጋርም ራሱ የሚያጠፋ ሰውም አለ። ምግብም ብዙ አይደለም። ለበሽታም ተጋልጠናል። እኛ በቲቢም የተያዘ ሰው አለን። ሆስፒታል ምንም አዲስ ነገር የሚደረግለት የለም። እናንተ መንግስታችሁ ነው እንዲህ እያደረጋችሁ እኛ አይደለም ነው የምንለው እነሱ። ይሄ ሁላ ደርሶብን ግን እኛ የሚደርስልን ሰው ነው ያጣ።
ቢቢሲ ያነጋገራቸውና ስማቸው እንዲገለጽ የማይሹ አንድ በሳውዲ የኢትዮጵያ ቆንስላ ውስጥ ሲሰሩ የነበሩ የኤምባሲው የቀድሞ ባልደረባ የእነዚህ ኢትዮጵያውያን ጉዳይ በኤምባሲው እንደሚታወቅ አረጋግጠዋል። በመሆኑም ኢትዮጵያውያኑ ወደ ሀገራቸው ለመመለስ የጉዞና ሌሎች ሰነዶችን ማሰናዳት ተጀምሮ እንደነበር እንደሚያውቁና በስራውም ጭምር ተሳትፎ እንደነበራቸው አብራርተዋል። ከዚያ በኋላ ግን የኢትዮጵያውያኑ ጉዳይ የት እንደደረሰ መረጃ እንደሌላቸው ለቢቢሲ አስረድተዋል። ኢትዮጵያውያኑ በበኩላቸው የእስር ጊዜያቸውን ካጠናቀቁ ከዓመት በላይ እንደሆናቸውና ማንም ግን ትኩረት እንዳልሰጣቸው ለቢቢሲ አስረድተዋል።
በዚህ በአምባሳደሩ ያለው ደግሞ ስልክ ሲደወልለት አያነሳም። የእሱ የተወከሉ ሰዎች ደግሞ እዚህ ጋር መጥተው እንዲህ እንዲህ እናደርጋለን ይላል። እነሱ ደግሞ ችግራቸው የሳውዲ አረብ መንግስት ነው ይሉናል። የሳውዲ አረብ መንግስት ደግሞ መንግስታችን ነው። እኛ በመሀል ላይ ይኸው ሞትን።
ወደ ኤምባሲ ስንደውል ኤምባሲው አያነሳው። ወደ ኢትዮጵያ የውጭ ጉዳይ ሚኒስቴር ብለን ስንደውል ምንም ነገር በቃ የሚያነሳልን ሰው አጣን። እሺ ምን እናድርግ ስላሉ እናንተ ሰዎች ትቀመጣላችሁ፣ ቁጭ በሉ፣ መንግስታችሁ ሲፈልግ መጥቶ ይወስዳችኋል። ያለዛ ዝም ብላችሁ ቀይ መስቀል ሲመጣ ሬሳ ይዘን መሄድ እና መጥቶ አሁንም መጥቶ ከፍቶ አይቶ ይሄዳል። አሁንም መጥቶ ካሜራ አላቸው ማለት ነው። እዚህ ጋር የግድግድ ስላለች ብቻ ነው።